ጤና ይስጥልን፣ እንደምን አምሽታችኋል። የተከበራችሁ ውድ ተመልካቾቻችን፣ የዕለተ ረቡዕ ታህሳስ 23 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራሁ ደግሞ እኔ ካሰኝር ጋር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ሰዓታችን በመቀሌ ከተማ በተካሄደ ሰላማዊ ሰልፍ ሰላምን እንፈልጋለን የሚሉ ድምፆች መሰማታቸውን፣ ትርፋማነቴን ካላረጋገጥኩ የሚነሱብኝን የማሻሻያ ጥያቄዎች ለመተግበር እቸገራለሁ ሲል ኢትዮ ቴሌኮም ማስታወቁና በዋግኽምራ ዞን ሕጻናትና ነፍሰ ጡር እናቶችን ጨምሮ ዜጎች ለስርዓተ ምግብ እጥረት መጋለጣቸው መዘገቡን የተመላከቱ ዜናዎችን ጨምሮ ሌሎች መረጃዎችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩም። ወደ ቀዳሚው ዜና አለፍን። በመቀሌ ከተማ በተካሄደ ሰላማዊ ሰልፍ ሰላምን እንፈልጋለን የሚሉ ድምጾች ተሰሙ። በመቀሌ ከተማ ከንቲባ አስተዳደር ጽሕፈት ቤት ከመቀለና አካባቢዋ የተሰባሰቡ በርካታ ወጣት ሰልፈኞች ዛሬ ከጠዋቱ 1 ሰዓት ጀምሮ ሰላማዊ ሰልፍ አካሂደዋል። ሰልፈኞቹ ከከንቲባው ሕንፃ ዋና በር በቅርብ ርቀት በመሆን የተለያዩ መፈክሮችን ያሰሙ ሲሆን፣ በሰልፉ ላይ በትግራይ ጊዜያዊ አስተዳደር የተሾሙት የመቀለ ከተማ ከንቲባ ስራቸውን ይጀምሩ የሚል ጥያቄ ተነስቷል። ሰልፈኞቹ ከተማችን ለወራት ያህል ያለ ከንቲባ መቆየቷ አግባብነት የለውም፣ የትግራይ ጊዜያዊ አስተዳደር ውሳኔዎች ይከበሩ ብለዋል። በተጨማሪም የሕዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎች አጥብቀን እንቃወማለን፣ መንግስትን ለመገልበጥ የሚደረጉ እንቅስቃሴዎች ይቁሙ፣ መቀለ የሰላምና ልማት ከተማ እንጂ የሁከትና ድምፅ ከተማ አይደለችም የሚሉ ድምጾች በሰልፉ ላይ ተሰምተዋል። የሰልፈኞቹ ጥያቄ ይደመጡ። በቦታው የተገኙ የክልሉ ከፍተኛ የጸጥታ አመራሮች ወቅታዊ የሰልፈኞቹ ጥያቄ ከሚመለከተው አካል ምላሽ እንደሚሰጠው በመንገር ሰልፈኞቹ ወደ መጡበት አካባቢ በሰላም እንዲመለሱ ማድረጋቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። በሰልፈኞቹ መካከል ይሁን ከጸጥታ አካላት ጋር የተፈጠረ ግርግርና ግጭት እንደሌለ ተገልጿል። በተመሳሳይ የጊዜያዊ አስተዳደሩ ካቢኔ በክልሉ ወቅታዊ ሁኔታ ላይ እየመከረ ሲሆን በምክክሩ የዞኑና የክልሉ የጸጥታ አመራሮች ተሳታፊ መሆናቸውም ተገልጿል። ትርፋማነቴን ካላረጋገጥኩ የሚነሱብኝን የማሻሻያ ጥያቄዎች ለመተግበር እቸገራለሁ ሲል ኢትዮ ቴሌኮም አስታወቀ። የሕዝብ ተወካዮች ምክር ቤት የኢትዮ ቴሌኮም የስራ እንቅስቃሴን በዛሬው ዕለት ገምግሟል። በመድረኩ ላይ የመሰረተ ልማት ፕሮጀክቶች ተደራሽነት፣ አንዳንድ አካባቢዎች ስለሚስተዋሉት የኢንተርኔት መቆራረጦች፣ ታሪፍ ጥራትና አገልግሎት አሰጣጥን ጨምሮ በርከት ያሉ ጥያቄዎች ከምክር ቤቱ አባላት ጥያቄዎች ቀርቧል። ኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ክብርት ፍሬሕይወት ታምሩ ለተነሱ ጥያቄዎች ምላሽና ማብራሪያም ሰጥተዋል። ዋና ስራ አስፈጻሚዋ አንዳንድ አካባቢዎች ስለሚስተዋሉ የኢንተርኔት መቋረጦች በተመለከተ ለቀረበላቸው ጥያቄ ምላሽ የሰጡ ሲሆን በምላሻቸውም ይህ ጉዳይ ድርጅታቸውን እንደማይመለከተው ተናግረዋል።
ከ security ጋርም ተያይዞ የተነሱ አንዳንድ ቦታዎች ግጭት ሲኖሩ ለሚቋረጡ ኢንተርኔት ኢትዮ ቴሌኮም አገልግሎት ሰጪ ነው። ኢንተርኔት ጋር ተያይዞ ለሚደረጉ እንዲህ አይነት እንትኖች ደግሞ ሌላ ተቋም ነው የሚመለከተው እና የሚመለከተው ተቋም ጋር ጥያቄዎትን ወይ ቢያቀርቡም ወይ ውይይት ቢያደርጉ የተሻለ ነው እላለሁ ማለት ነው።
ታሪፍን በተመለከተ ላለፉት 6 ዓመታት ድርጅቱ ምንም አይነት ጭማሪ አለማድረጉን የገለጹት ዋና ስራ አስፈጻሚዋ ወይዘሪት ፍሬሕይወት ታምሩ ኢትዮ ቴሌኮም በበጀት የሚተዳደር ተቋም ካለመሆኑ ጋር ተያይዞ ትርፋማነትን እያረጋገጥን ካልሄድን ወደ ማቋረጥ ነው የምንሄደው ሲሉም ተሰምተዋል።
Price ሁላችሁም እንደምታስታውሱት በባለፈው almost 6 ዓመት እኛ price ወይም ታሪፍ slash ነው ስናደርግ የነበረው፣ discount ም አይባልም፣ ያለፈ ስለነበረ ማለት ነው። ይህን ያደረግንበት ምክንያት በዋናነት affordability ወይም ደግሞ ማህበረሰባችንን ለማገልገል ካለን ፍላጎት ጉጉት ወጪ ሳይኖር ቀርቶ አይደለም። አገልግሎት የምንሰጥባቸው በርካታ ጉዳዮች ወጪያቸው ሳይጨምር ቀርቶ አይደለም። ግን affordability ን ማምጣት ለዲጂታል ኢትዮጵያም እውን መሆን ትልቅ ሚና ይጫወታል። Connected የሆነውን ማህበረሰብ ቁጥር ማሳደግ አለብን ብለን ስላሰብን ነው እሱን ስንሰራ የነበረው ማለት ነው። ከፍተኛ የሆነ ደግሞ efficiency ንም በማምጣት ነው ይሄን ስናደርግ የነበረው። ይሁንና ግን ሁላችሁም እንደምታውቁት ደግሞ የ macro economic policy change በራሱ ያመጣቸው መልካም አጋጣሚዎች እንዳሉ ሆኖ ደግሞ ኢትዮ ቴሌኮም operate የሚያደርገው በርካታ ቅድም የምትጠይቋቸው ማስፋፊያዎች ከውጭ በውጭ ምንዛሬ ነው የሚያመጣው። ለምሳሌ ከ macro economic policy change በፊት በ58 ብር ስንገዛው የነበረ ነገር ዛሬ የምንገዛበትም የምታውቁት ነው። ስለዚህ ምንም አይነት price ሳይጨምር መቀጠል አልቻላችሁም ወይ ያላችሁ እንደሆነ ምናልባት አገልግሎቱም እንዲቋረጥ ነው የምናስገድደው። Profitability ን እያረጋገጥን ካልሄድን business continuity compromised ነው የሚሆነው በከፍተኛ ሁኔታ። ምክንያቱም እንዳልኳችሁ ኢትዮ ቴሌኮም በበጀት የሚተዳደር ተቋም አይደለም። በአመት ከ generate ከሚያደርገው revenue በላይ ነው በእቅድ እንግዲህ ከ1.1 ቢሊዮን በላይ ዶላር የሚፈልግ ኢንቨስትመንት አቅዶ እየሰራ ያለው። ይሄ ከፍተኛ ኢንቨስትመንት ይጠይቃል። ስለዚህ source of financing እያፈላለግን እየሰራንን ያለ ነው። ትርፋማ ሆኖ መቀጠል ግን መልሶ invest እንዲያደርግና እናንተም ያነሳችኋቸውን ጥያቄዎች ለመመለስ አቅሙን የፋይናንስ አቅሙን ማጠናከር አለበት።
ይህንን ስንል ግን አሁንም ያደረግነው በጣም በጥሩ ሁኔታ በማስረጃም በቁጥር መስጠት የምፈልገው ያደረግነው የታሪፍ ማሻሻያ በዋናነት አሁንም የመንግስት የልማት ድርጅት እንደመሆናችን መነሻችንን መጀመሪያም ሁሉም ማህበረሰብ connected እንዲሆን፣ እናንተም እንዳነሳችሁት ከዲጂታል አገልግሎቱም ተጠቃሚ እንዲሆን፣ ከዚህ የሚገለል ማህበረሰብ እንዳይኖር አቅደን ስለሆነ ስትራቴጂውን እየሰራ ነው። የ price adjustment ኡን ስናደርግ ራሱ ረጅም ጊዜ ወስዶብናል። በዚህ ምክንያት ደግሞ ማጥናት ስለነበረብን እንዴት ይሆን ደንበኞቻችን የሚመልሱት የሚለውን ለማየት ማለት ነው።
በዋግምራ ዞን ህጻናትና ነፍሰ ጡር እናቶችን ጨምሮ ዜጎች ለስርዓተ ምግብ እጥረት መጋለጣቸው ተዘገበ። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን አንዳንድ ወረዳዎች በተከሰተ ድርቅ በእናቶችና ህጻናት ላይ ጉዳት መድረሱን የአካባቢው ባለስልጣናትና ነዋሪዎች ተናግረዋል። በብሔረሰብ አስተዳደሩ ከሚገኙ እናቶች 57% የአልሚ ምግብ እጥረት ያጋጠማቸው ሲሆን 36% ከ5 ዓመት በታች የሆኑ ህጻናትም በምግብ እጥረት ምክንያት ክብደታቸው ከሚጠበቀው ደረጃ በታች ነው ተብሏል። የጀርመን ድምፅ እንደዘገበው የዳህና፣ የጻግብጂ፣ የሳህላ ሰየምትና የአበርገሌ ወረዳዎች ነዋሪዎች ባለፈው ክረምት የነበረው ዝናብ ባስከተለው ከፍተኛ ጉዳት ምክንያት ህብረተሰቡ የሚላስ የሚቀመስ በማጣት አካባቢውን እየተወ በስደት ላይ ነው ብለዋል። የምግብ እጥረት የሚባለው በጥቅሉ በወረዳው አለ። ቤቴ መንገድ ዳር ነው። በየቀኑ እናቶች ልጅ አዝለውና አቅፈው በስደት ሲሄዱ እያየሁ ነው ሲሉ የጻግብጂ ወረዳ ነዋሪ አስረድተዋል። የአበርገሌ ወረዳ አስተያየት ሰጪ በበኩላቸው ሰዎች ከተለያዩ አቅጣጫዎች ወደ አበርገሌና ትግራይ አዋሳኝ አካባቢዎች እየተሰደዱ እንደሆነም ማየታቸውን አብራርተዋል። የጋዝጊብላ ወረዳ ዋና አስተዳዳሪ የሆኑት አቶ አበባው ደሳለኝ 900 ህጻናት ለከፍተኛ የምግብ እጥረት የተጋለጡ ቢሆንም እርዳታው ያገኙት ከ400 እንደማይበልጡ አስረድተዋል ሲል ዘገባው አክሏል። ዋና አስተዳዳሪው የምግብ እጥረቱ በከፍተኛ ሁኔታ በመኖሩ አጥቢ እናቶችና ነፍሰ ጡሮች እጅግ እየተጎዱ ነው ብለዋል። የሰቆጣ ከተማ አስተዳደር ጤና ጽሕፈት ቤት ምክትል ኃላፊ የሆኑት ሲስተር ክበር ሞገስ በበኩላቸው በከተማ አስተዳደሩ ከፍተኛ የስርዓተ ምግብ እጥረት ያለባቸው 193 ህጻናት ተለይተው በጤና ተቋማት ሕክምና እየተደረገላቸው እንደሆነም ገልጸዋል። የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ አቶ አሰፋ ነጋሽ በበኩላቸው ደግሞ የተመጣጠነ ምግብ እጥረቱ በተለይ በነፍሰ ጡርና አጥቢ እናቶችና ህጻናት ላይ ከፍተኛ ጉዳት እያደረሰ እንደሆነም መግለጻቸውን ዘገባው ጨምሮ ጠቅሷል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የፈረንጆቹ አዲስ ዓመት 2025 በመላው ዓለም በድምቀት መከበሩ መዘገቡን፣ የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች መናገራቸውን ጨምሮ ሌሎች ዜናዎችን ራቢያ ከድር ይዛለች። ተከታትለን መለስ። በድጋሚ አብራችሁ ቆዩ።
የኢትዮጵያ ወታደሮች በሶማሊያ የሰላም ማስከበር አዲሱ ተልዕኮ አይሳተፉም መባሉን እንደሚቃወሙ የጁባላንድ ግዛት ምክትል ፕሬዝዳንት ተናገሩ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ታህሳስ 18 ቀን 2017 ባካሄደው ስብሰባ በሶማሊያ በሰላም ማስከበር ተግባር ተሰማርቶ የቆየውን የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ ወይም አትሚስ በአዲሱ እንዲተካ መወሰኑም ይታወሳል። የጸጥታው ምክር ቤት በውሳኔው የተልዕኮ ሰላም አስከባሪዎች የሚውጣጡ ሶማሊያ በተልዕኮ ስብጥር ዙሪያ በወሰነችው ውሳኔ መሰረት እንደሆነም ገልጾ ነበር። በምክር ቤቱ ስብሰባ ላይ የተገኙት የሶማሊያ ተወካይ ታዲያ ተልዕኮው ሶማሊያ ከተሳታፊ ሀገራት ጋር በህዳር ወር በደረሰችባቸው አዲስ የሁለትዮሽ ስምምነት መሰረት እንደሚዋቀሩ በመግለጽ ኢትዮጵያ ከተልዕኮ ውጪ መሆኗን የሚጠቁም ንግግርም አድርገዋል። አዲሱ የአፍሪካ ህብረት የሶማሊያ የሰላም አስከባሪ ተልዕኮ በሰዓታት ውስጥ ስራውን ይጀምራል ተብሎ በሚጠበቅበት በዚህ ሰዓት ታዲያ የአሜሪካ ድምጽ ይዞት በወጣው ዘገባ አንድ የሶማሊያ ክፍል ግዛት ባለስልጣን ኢትዮጵያ በአዲሱ የሰላም አስከባሪ ኃይል መሳተፍ እንዳትከለከል ማስጠንቀቃቸውን ዘግቧል። የኢትዮጵያ ወታደሮች የሚገኙበት የጁባላንድ ክፍል ግዛት ምክትል ፕሬዝዳንት መሐመድ ሰይድ አደን ኢትዮጵያ በእንግሊዝኛው የምህጻረ ቃል መጠሪያ አውሶም በተባለው አዲሱ ተልዕኮ እንዳትሳተፍ መደረግ የለበትም ሲሉ አስጠንቅቀዋል። አክለውም ኢትዮጵያ ከሶማሌላንድ ጋር የተፈራረመችው የባህር በር ስምምነትን ተከትሎ ለአንድ ዓመት የቆየው አለመግባባት ከዚህ ጉዳይ ጋር ተለይቶ መታየት አለበት ያሉት ባለስልጣኑ የኢትዮጵያ ሰላም አስከባሪ በአዲሱ ተልዕኮ አለመሳተፍ የሚጠቅመው አልሸባብን ነው፣ የሚጎዳው ደግሞ የሶማሊያን ሕዝብ ነው ብለዋል። በመሆኑም ኢትዮጵያ ተልዕኮውን እንዳትሳተፍ ቢደረግ እንደሚቃወሙም ገልጸዋል። ኢትዮጵያ በአዲሱ ተልዕኮ የመሳተፍ ጉዳይ ቁርጡ ባልታወቀበት በዚህ ወቅት ታዲያ በርካቶች በጉዳዩ ላይ አስተያየታቸውን እየሰጡ ይገኛሉ። ይሁንታ የተሰጠው አዲሱ የሰላም አስከባሪ ተልዕኮ የቆይታ ጊዜው 12 ወር ሲሆን 12,600 ገደማ ሰላም አስከባሪዎችና ፖሊሶች እንደሚኖሩትም ምክር ቤቱ መግለጹም ይታወሳል።
በትግራይ ክልል በተንሰራፋው ስራ አጥነት ሳቢያ በክልሉ በወር ከ32 ሺህ በላይ ወጣቶች በህገወጥ መንገድ እየተሰደዱ መሆኑ ተገለጸ። በትግራይ ክልል ያለው ሁለንተናዊ ቀውስ አሁንም ተባብሶ መቀጠሉ ይነገራል። በተለይም ለሁለት የተከፈሉ የህወሀት ቡድኖች መካከል ያለው ልዩነት ወደ መካረር መግባቱና ሁለቱ ቡድኖችን ለማስማማት የተደረጉ ጥረቶች ፍሬ አለማፍራታቸው በክልሉ ያለው ሁለንተናዊ ቀውስ መፍትሄ እንዳያገኝ እንቅፋት መሆኑን በብዙዎች ይታመናል። ከፖለቲካው በተጨማሪ ያሉት የኢኮኖሚና ማህበራዊ ችግሮች ተጨማሪ የቀውስ ምንጭ መሆናቸውም ይነሳል። ይህም ለወጣቶች ስደት ምክንያት መሆኑ የሚነገር ሲሆን የትግራይ ክልል የወጣቶች ጉዳይ ቢሮ በስራ አጥነት ሳቢያ ከክልሉ በአማካኝ በወር 32 ሺህ ወጣቶች በህገወጥ መንገድ እየተሰደዱ መሆናቸውንም እንደገለጹ የክልሉ ቴሌቪዥን ዘግቧል። በህገወጥ መንገድ ከተሰደዱት ወጣቶች መካከል የተወሰኑ ቤተሰቦች ልጆቻቸው በአሁኑ ወቅት በሊቢያ በህገወጥ የሰዎች አዘዋዋሪ ተይዘው በአሰቃቂ ሁኔታ ውስጥ እንደሚገኙ መናገራቸውንም ዘገባው ጠቅሷል። ዘገባው አስተያየታቸውን እንደሰጡት የጠቀሳቸው ሁለቱ ቤተሰቦች ሊቢያ ላይ ለተያዙ ልጆቻቸው ማስለቀቂያ እያንዳንዳቸው 1.3 ሚሊዮን ብር እንደተጠየቁና ህገወጥ ሰው አዘዋዋሪዎች በልጆቻቸው ላይ አሰቃቂ ድብደባ ሲፈጽሙ የሚያሳይ ተንቀሳቃሽ ምስሎች እንደተላኩላቸውም አክለዋል። ቢሮ በክልሉ የወጣቶች ህገወጥ ስደት አሳሳቢ ደረጃ ላይ መድረሱን መናገሩንም ዘገባው ጠቅሷል። በክልሉ ሌላው ቀውስ ተደርጎ የተነሳው ጉዳይ በክልሉ በነበረው ግጭት የተፈናቀሉ ዜጎች መልሶ ማቋቋም መሆኑም ይነሳል። ለዚህም የክልሉ ጊዜያዊ አስተዳደር የጦርነት ተፈናቃዮች ወደ ቀያቸው ለመመለስና መልሶ ለማቋቋም 2.1 ቢሊዮን ዶላር እንደሚያስፈልገውም አስታውቋል። ጊዜያዊ አስተዳደሩ ይህን ያስታወቀው ትናንት መቀሌ ውስጥ በጉዳዩ ዙሪያ ከተባበሩት መንግስታት ድርጅት ኤጀንሲዎች ጋር ባደረገው ውይይት ላይ እንደሆነም የክልሉ ቴሌቪዥን ዘግቧል። ጊዜያዊ አስተዳደሩ ተፈናቃዮቹን ወደ ቀያቸው ለማጓጓዝ አስፈላጊ ግብዓቶችን ለማሟላትና በዘላቂነት መልሶ ለማቋቋም የሚያስፈልገው ገንዘብ ከለጋሾች የሚገኝ እንደሆነም ማስታወቁንም ዘገባው አክሏል። በመዲናዋ አዲስ የባንክ ሂሳብ ለመክፈት ፋይዳ ዲጂታል መታወቂያ ይዞ መገኘት አስገዳጅ ሆነ። የኢትዮጵያ ብሔራዊ ባንክ ባወጣው መመሪያ መሰረት ከዛሬ ታህሳስ 23 ቀን 2017 ጀምሮ በአዲስ አበባ በሚገኙ በሁሉም ባንኮች አዲስ የባንክ ሂሳብ ለመክፈት የፋይዳ ዲጂታል መታወቂያ ወይም የፋይዳ ቁጥር ይዞ መቅረብ እንደ መጀመሪያ ቅድመ ሁኔታ ተግባራዊ መሆኑ ተገልጿል። የኢትዮጵያ ብሔራዊ ባንክ የሰጠውን መመሪያ ተከትሎ ታዲያ በመዲናዋ የሚገኙ የተለያዩ ባንኮች መመሪያውን ለደንበኞቻቸው በማህበራዊ የትስስር ገጾቻቸው ላይ እያጋሩ ይገኛሉ። የኢትዮጵያ ብሔራዊ ባንክ ፋይዳን ለባንክ አገልግሎት አስገዳጅነት ትዕዛዝ ወደ ትግበራ መግባቱን ተከትሎ የተለያዩ ባንኮች የማርኬቲንግና ኮርፖሬት ሕዝብ ግንኙነት ከፍተኛ ኃላፊዎችን ያሳተፈ በጥምረት ግንዛቤ ማስጨበጫ ዘመቻ በይፋ መጀመሩን የብሔራዊ መታወቂያ ፕሮግራም አስታውቋል። ከኃላፊዎች ጋር በነበረ ውይይት የብሔራዊ መታወቂያ ፕሮግራም አስተባባሪ አቶ ዮዳሄ አርአያ ስላሴ የኢትዮጵያ ብሔራዊ ባንክ ባስቀመጠው አቅጣጫ መሰረት ባንኮች በፋይዳ መታወቂያ ዙሪያ ግንዛቤ የማስጨበጫ ስራዎችን ልክ እንደ አንድ የባንክ አገልግሎት አጽንኦት ሰጥተው እንዲሰሩም ሲሉ አሳስበዋል። የፈረንጆቹ አዲስ ዓመት 2025 በመላው ዓለም በድምቀት ተከበረ። የጎርጎሮሲያን የዘመን ቀመር የሚከተሉ ሀገራት የ2025 አዲስ ዓመትን በድምቀት አክብረዋል። ኪሪባቲ የተባለች ደሴት 2025ን በመቀበል ከዓለም ቀዳሚዋ ስትሆን ማክሰኞ ከሰዓት አዲሱን ዓመት አክብራለች። ቀጥሎም ኒውዚላንድ፣ ጃፓን፣ ደቡብ ኮሪያ፣ ህንድና ስሪላንካ በሰዓት አቆጣጠራቸው ቅደም ተከተል ከሌሎች ሀገራት ቀደም ብለው በዓሉን ያከበሩ ሀገራት ናቸው። አዲሱን ዓመት ምክንያት በማድረግ በዩናይትድ ስቴትስ እና ዩናይትድ ኪንግደም እንዲሁም በርካታ የዓለማችን ከተሞች ርችት ተተኩሷል። ለንደን፣ ፓሪስ፣ ማድሪድ፣ ሶሪያ፣ ባንግላዴሽ እና ሌሎች ከተሞች እንዲሁ በቀለማት ደምቀው አዲሱን ዓመት ተቀብለውታል። በአዲስ አበባ፣ ደማስቆ፣ ሚንስክ፣ ሞስኮና ሪያድ በተመሳሳይ ሰዓት የፈረንጆቹን አዲስ ዓመት ካከበሩ ከተሞች መካከልም ይገኙበታል። የኬንያዋ መዲና ናይሮቢ በደማቅ ርችት አዲሱን ዓመት የተቀበለች ሲሆን ሌሎች የአፍሪካ ከተሞችም አዲሱን ዓመት ምክንያት በማድረግ በዋና ከተሞቻቸው መብራት ደመቅ ብለው አምሽተዋል። በርካታ የሀገራት መሪዎች 2025 መግባቱን አስመልክቶ ለሕዝቦቻቸው በቴሌቪዥን የተላለፉ ንግግሮችንም አሰምተዋል። በአፍሪካ ቁጥር አንዷ የዲፕሎማቶች መቀመጫ የሆነችው አዲስ አበባ የፈረንጆቹን አዲስ ዓመት 2025ን በደማቅ ሁኔታ የተቀበለች ሲሆን የመዲናዋ ሰማይ ለ15 ደቂቃዎች ያክል በርችት ትዕይንት ደምቆም ነበር። ጠቅላይ ሚኒስትር አብይ አህመድም በማህበራዊ ትስስር ገጻቸው ለዓለም አቀፍ ወዳጆቻቸውና አጋሮቻቸው ሁሉ መልካም አዲስ ዓመት ብለዋል። 2025 የዓለም አቀፍ ማህበረሰብ የጋራ እድገት የሚያስመዘግቡበት እንዲሆንም ተመኝተዋል።
የአሜሪካ ድብደባን ተከትሎ የመን ራሷን መከላከሏን ትቀጥላለች ሲሉ ሀውቲዎች ተናገሩ። የየመን ሀውቲ ታጣቂዎች ቃል አቀባይ መሐመድ አብዱሰላም አሜሪካ በዋና ከተማዋ ሰነአ ባሉ ይዞታዎች ላይ ማክሰኞ በርካታ ድብደባዎችን ከደረሰ በኋላ የመን ራሷን መከላከሏን እንደምትቀጥል ተናግረዋል። የአሜሪካ ጦር እንደገለጸው ሰኞና ማክሰኞ ዕለት በሰነአና በየመን ጠረፋማ ቦታዎች ላይ በሚገኙ የሀውቲ ታጣቂዎች ይዞታ ላይ ድብደባ ፈጽመዋል። የአሜሪካ ባህር ኃይል መርከቦችና የአየር ኃይል ሀውቲዎች ማዘዣና መቆጣጠሪያ ጣቢያና ዘመናዊ መሳሪያዎች ማምረቻና ማከፋፈያ ቦታዎች ላይ ጥቃት ማድረሳቸውን የአሜሪካ ጦር ማዕከላዊ እዝ ኤክስ ገጹ ላይ ገልጿል። በኢራን የሚደገፉት የሀውቲ ታጣቂዎች እስራኤል የባህር እንቅስቃሴ እንዳይኖራት ለመገደብ በቀይ ባህር ላይ በሚንቀሳቀሱ መርከቦች ላይ ጥቃት መሰንዘር ከጀመሩ ከዓመት በላይ ሆኗቸዋል። ሀውቲዎች ጥቃት እየፈጸሙ ያሉት በጋዛና ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነትን ለማሳየት እንደሆነም ይገለጻል። ሀውቲዎች እስካሁን በፈጸሟቸው ጥቃቶች ሁለት መርከቦች የሰጠሙ ሲሆን በርካቶች ደግሞ ጉዳት ደርሶባቸዋል። አሜሪካ የተወሰኑ ሀገራትን በማስተባበር በሀውቲዎች ጥቃት እየሰነዘረች ያለችው በመርከቦች ላይ የሚደርሰው ጥቃትን ለማስቆም በማሰብ ነበር። ሀውቲዎች ባለስቲክ ሚሳይልን በማስወንጨፍ በእስራኤል ላይ ጥቃት እያደረሱ መሆናቸውን ተከትሎ እስራኤል የዛተች ሲሆን እየፈጸሙ ያሉትን ጥቃት የማያቆሙ ከሆነ የሐማስ፣ ሄዝቦላና የሶሪያው በሽር አልአሳድ አይነት እጣ ፈንታ ይገጥማቸዋልም ስትልም አስጠንቅቃለች።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ወደ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ዳሩ ሰላም ተሾመ ይዛለች። ተከታትለን መለስ። በድጋሚ አብራችን ቆዩ።
ከቢዝነስ ዘገባዎቹ ጋር ዳሩ ሰላም ተሾመ አብሬያችሁ ቆይታ አድርጋለሁ። አብራችሁን ቆዩ። ብሔራዊ ባንክ ባንኮች ላይ ተጥሎ የነበረው የ14% የማበደር ዓመታዊ መጠን ወደ 18% ከፍ እንዲል ወሰነ። የኢትዮጵያ ብሔራዊ ባንክ ንግድ ባንኮች በየዓመቱ እንዲያበድሩ የሚፈቅደውን 14% የብድር ዓመታዊ እድገት ላይ ማሻሻያ በማድረግ ወደ 18% ከፍ እንዲል ማድረጉን አስታውቋል። በዚህ መሰረት የተሻሻለው የብድር እድገት መጠን ከትላንት ታህሳስ 22 ቀን 2017 ዓ.ም ጀምሮ ተግባራዊ መደረጉን ብሔራዊ ባንክ ትላንት ማታ የገንዘብ ፖሊሲ ኮሚቴ የመጀመሪያ ስብሰባውን ማካሄዱን ተከትሎ ባወጣው መግለጫ ገልጿል። የንግድ ባንኮች ከ14% በላይ ዓመታዊ የማበደር አቅማቸው እንዳያድግ የተደረገው ባሳለፍነው ዓመት 2017 ዓ.ም ህዳር ወር ላይ ሲሆን በወቅቱም የተሰጠው ምክንያት በሀገሪቱ ከጊዜ ወደ ጊዜ እየተባባሰ የመጣውን የዋጋ ግሽበት ለመቆጣጠር በማለም የሚል ነበር። ባንኩ በመግለጫው ሀገራዊ ዋጋ ግሽበቱ እየቀነሰ መጥቷል ሲል አስታውቋል። ሀገራዊ ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2017 መጨረሻ 16.9% ደርሷል ብለዋል። ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛ ነው ሲል የገለጸው ብሔራዊ ባንክ ለዚህም ከምርታማነት ባሻገር ብሔራዊ ባንክ ከነሐሴ 2015 ጀምሮ ተግባራዊ ባደረገው ጥብቅ የገንዘብ ፖሊሲ ምክንያት መሆኑን ጠቁሟል። ምግብ ነክ የዋጋ ግሽበት አሁንም ከፍተኛና 18.5% ቢሆንም ካለፈው ዓመት ጋር ሲነጻጸር ግን የመቀነስ አዝማሚያ አሳይቷል ያለው የባንኩ መግለጫ ምግብ ነክ ያልሆነ የዋጋ ግሽበት ባለፈው ወር ከነበረው 11.6% ጋር ሲነጻጸር መጠነኛ ጭማሪ በማሳየት በህዳር ወር 2017 መጨረሻ 14.4% መድረሱን አስታውቋል። የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ የመጀመሪያ ስብሰባውን ታህሳስ 22 ቀን 2017 ያካሄደ ሲሆን የኮሚቴው ስብሰባ መጋቢት 16 ቀን 2017 እንዲሆን መወሰኑንም ከባንኩ ይፋዊ ገጽ ያገኘነው መረጃ ያመለክታል። አዲስ አሰራር እስኪዘረጋ ድረስ ለአዲስ ነዳጅ ማደያ ጣቢያዎች ፍቃድ እንዳይሰጥ የነዳጅ ኢነርጂ ባለስልጣን አስታወቀ። የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ በሚያዝያ 2016 ዓ.ም ለመጨረሻ ጊዜ ለ50 ማደያዎች ፍቃድ መሰጠቱን ገልጸው ነበር። ነገር ግን በየማደያዎቹ በሚስተዋሉ ህገወጥ ንግድና ባልተገባ የነዳጅ ድበቃ ምክንያት ፈቃድ መስጠት መቆሙን ገልጸዋል። ከአሁን በኋላ ለነዳጅ ማደያዎች ፍቃድ የሚሰጠው ለሕዝብ ተወካዮች ምክር ቤት የቀረበው የነዳጅ ማደያ ፈቃድ አሰጣጥ ረቂቅ አዋጅ ከጸደቀ በኋላ እንደሆነ ዋና ዳይሬክተሩ አስረድተዋል። እዚህ ውሳኔ ላይ የተደረሰው ህብረተሰቡን ለተሽከርካሪዎችና የኢኮኖሚ እንቅስቃሴን ግንዛቤ ውስጥ ያላስገባ ፍቃድ ክልሎች እየሰጡ በመሆናቸው ለጊዜው ፍቃድ እንደማይሰጥ መናገራቸውን ሪፖርተር ዘግቧል። ለማደያዎች ፍቃድ መስጠት በጊዜያዊነት የተከለከለው በሁለት ምክንያቶች መሆኑን፣ አንደኛው በሕግ መመለስ የሚያስፈልገው በረቂቅ በአዋጁ ውስጥ መግባቱንና ለሁሉም ክልሎች እንደተላከ አስረድተዋል። ሁለተኛው ደግሞ ማደያዎቹ ከመገንባታቸው በፊት የአዋጭነት ጥናት መቅረብ እንዳለበትና የት አካባቢ እንደሚሰሩ ግንዛቤ ውስጥ ያስገባ ግምገማ በባለስልጣኑ ከተደረገ በኋላ መሆኑን ዋና ዳይሬክተሯ ገልጸዋል። በአጠቃላይ በነዳጅ ማደያ ፈቃድ አሰጣጥ ስርዓት ማበጀት ስለሚገባ የቁጥጥርና ተጠያቂነት የሰፈነበት ለማድረግ ረቂቅ አዋጁ እስኪጸድቅ እየተጠበቀ ነው ብለዋል። ነዳጅ እያለ የሚደብቁና በህገወጥ መንገድ የሚሸጡ ማደያዎችን እስከ ማሰር፣ በገንዘብ መቅጣት እንዲሁም ከስራው የማስወጣትን ጨምሮ ለ5 ዓመታት ድረስ እንዳይሰሩ የሚያደርግ ረቂቅ አዋጅ መዘጋጀቱንም ገልጸዋል። ሰባተኛው ዓመታዊ ኢቲ ሪል ስቴትና የቤት ኤክስፖ ተካሄደ። ሰባተኛው ዓመታዊ ኢቲ ሪል ስቴትና የቤት ኤክስፖ የኢትዮጵያ የሪል ስቴት ጉዞ ወደፊት ምን ሊመስል ይችላል በሚል መሪ ቃል ተካሂዷል። በ251 ኮሚኒኬሽን ኤንድ ማርኬቲንግ የተዘጋጀው ዓመታዊ የሪል ስቴትና የቤት ኤክስፖ ለሰባተኛ ጊዜ ከታህሳስ 18 እስከ ታህሳስ 20 ቀን 2017 በሸራተን ሆቴል ተካሂዷል። በ251 ኮሚኒኬሽን ኤንድ ማርኬቲንግ የተዘጋጀው ዓመታዊ የሪል ስቴትና የቤት ኤክስፖ ለሰባተኛ ጊዜ ከታህሳስ 18 እስከ ታህሳስ 20 ቀን 2017 በሸራተን ሆቴል ተካሂዷል። ኤግዚቢሽኑ ከጊዜ ወደ ጊዜ እያደገ የመጣውን የኢትዮጵያ የመኖሪያ ቤት ፍላጎት ለመቅረፍ ወሳኝ የሆኑ ዘላቂ የግንባታ አሰራሮችን፣ ተመጣጣኝ የቤት መፍትሄዎችንና የፋይናንስ አማራጮችን የማጉላት ዓላማ እንዳለው ተገልጿል። በኢትዮጵያ ኢኮኖሚ ውስጥ የግሉ የቤት ልማት ዘርፍ የሚኖረውን ሚና ለማሳደግ እንዲረዳ ታስቦ ተዘጋጅቷል የተባለው ኢቲ ሪል ስቴትና ሆም ኤክስፖ የሪል ስቴት አልሚዎችን ከገዢዎች፣ ከሻጮችና ከንግዱ ማህበረሰብ ጋር ያገናኘ ኤግዚቢሽን እንደሆነ ተነግሯል። ኤክስፖ በሪል ስቴት ዘርፍ ውስጥ ያሉ አዳዲስ እድገቶችን፣ ፈጠራዎችንና የኢንቨስትመንት እድሎችን ለማሳየት ያለመና በኢንዱስትሪ መሪዎች መካከል ትስስርና ትብብርን እየፈጠረ ነውም ተብሏል። የ251 ኮሚኒኬሽን መስራች አቶ አዲስ አለማየሁ ኤክስፖ በኢትዮጵያ ሪል ስቴት ዘርፍ ትልቅ ፋይዳ ያለው ሲሆን በኢንዱስትሪ ውስጥ ከፍተኛ ተደማጭነት ያላቸውን ተዋናዮች አሰባስቧል ብለዋል። ዘላቂ ልማትን፣ ፈጠራንና ኢንቨስትመንትን የሚያበረታታ መስተጋብራዊ መድረክ በመፍጠር የዘርፉን እድገት ለመደገፍ ቁርጠኛ ነን ሲሉም አክለዋል። በኤክስፖ የሪል ስቴት አልሚዎች፣ ባለሀብቶች፣ የፋይናንስ ተቋማት፣ የቤት ገንቢዎችንና የቤተ ውበት ባለሙያዎችን በአንድ ላይ ያሰባሰበ እንደነበርም ተገልጿል። ሩሲያ በዩክሬን በኩል ለአውሮፓ ሀገራት ነዳጅ መላክ ማቆሟን አስታወቀች። የሩሲያው ጋዝፕሮም እና የዩክሬኑ ናፍቶጋዝ የተፈራረሙት የ5 ዓመት ስምምነት በመጠናቀቁ ሞስኮ በዩክሬን በኩል ነዳጅ መላክ ማቋረጧን የሀገሪቱ ሚዲያዎች ዘግበዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ሩሲያ በእኛ ደም ቢሊዮኖችን እንድታገኝ አንፈቅድም በማለት ስምምነቱ እንደማይታደስ መናገራቸው ተሰምቷል። ሩሲያ ከ1991 ጀምሮ በዩክሬን በኩል ለአውሮፓ ሀገራት ነዳጅ ስትልክ የቆየች ሲሆን ከየካቲት 2022 ወዲህ በዚህ መስመር የምትልከው ነዳጅ መጠን ቀንሷል ተብሏል። ሩሲያ ከዛሬ ጀምሮ በዩክሬን በኩል ነዳጇን ሙሉ በሙሉ መላክ ብታቆምም በጥቁር ባህር ቱርክ ስትሪም የነዳጅ ማስተላለፊያ በኩል ወደ ሃንጋሪ፣ ቱርክና ሰርቢያ መላክ እንደምትችል ተጠቁሟል። የዩክሬኑ መስመር መዘጋት የአውሮፓ ሀገራት የሩሲያን ርካሽ ነዳጅ ማግኘታቸው እያበቃለት እንደሆነ አመላካች ነው ብለዋል። የአውሮፓ ሕብረት ለአንድ ዓመት አማራጮችን ሲመለከትና ሲዘጋጅ መቆየቱን በመጥቀስ ውሳኔው የሚያስከትለው ጉዳት አነስተኛ ነው ቢልም እንደ ስሎቫኪያ ያሉ ሀገራት ክፉኛ እንደሚጎዱ ተገልጿል። ሁኔታው ሩሲያንም ከፍተኛ ገቢ የሚያሳጣት ቢሆንም የበለጠ ዋጋ የሚከፍሉት የአውሮፓ ሀገራት መሆናቸውን ፕሬዚዳንት ቭላዲሚር ፑቲን አስቀድመው ተናግረዋል። የአውሮፓ ሀገራት በ2021 ካስገቡት ነዳጅ የሩሲያ ድርሻ 40% የነበረ ሲሆን በ2023 ወደ 10% ዝቅ ማለቱን የሮይተርስ ዘገባ አስታውሷል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የቢዝነስ ዘገባችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።
ስትከታተሉት የነበረው የዛሬው የዕለተ ረቡዕ ታህሳስ 23 2017 ዓ.ም የምሽት መረጃችን ይህን ይመስል ነበር። አብራችሁ ስለነበራችሁ ምስጋናችንን ከልብ ነው። በያላችሁበት መልካም ምሽት።